ይሄ ለሀገሪቷ መልካም የሚባል ጉዳይ ነው። ወደ አፍሪካ መረጃዎቻችን ስናልፍ ደግሞ ትላንትና ምሽት የነበሩ ወደ ዓለም ዋንጫ ለማድረግ የተደረጉ ፉክክሮችን የምናይ ይሆናል። ከዛ በፊት ግን አንድ መረጃ እናስቀድም አድማጮች። በአትሌቲክ ላይ የተጣ መረጃ ነው። ብዙዎች በዚህ መረጃ የተለያዩ ሀሳቦችን እየሰጡ ይገኛሉ። የዩጋንዳ አትሌቲክስ ፌዴሬሽን 65 የሚሆኑ የሀገሪቷን ትልልቅ አትሌቶች ከአትሌቲክስ ማገዱ ተሰምቷል። እዚህ ውስጥ የኦሎምፒክ የሁለት ጊዜ አሸናፊው ጆሹዋ ቼፕቴጊ፣ እንደዚሁ የዓለም የግማሽ ማራቶን በባለሪከርዱ ጃኮብ ኪፕሊሞን ጨምሮ ሌሎች ትልልቅ የሀገሪቱ አትሌቶች ናቸው በእገዳ ውስጥ ስማቸው በዝርዝሩ ወጣው። አትሌት ነው ይሄን ባሳለፍነው ቅዳሜ ያሳወቀውና በሀገሪቷ እንዲሁ በመላው የአትሌቲክስ ቤተሰብ ዘንድ ይሄ ጉዳይ ጥያቄን ፈጥሯል። በተለይ ደግሞ አሁን የኢትዮጵያ አትሌቲክስ ፌዴሬሽን በሐዋሳ እንዳዘጋጀው ሀገር አቀፍ የአትሌቲክስ ሻምፒዮና ውድድር ልክ የዩጋንዳም አትሌቲክስ ፌዴሬሽን እንደዛ ያዘጋጃል። እነዚህ ተጠቀሱት አትሌት ኪፕሊሞ ቼፕቴጊን ጨምሮ ማለት ነው። በዚህ ውድድር ላይ ለመሳተፍ ይመዘገቡና ነገር ግን ደግሞ ሳይወዳሉ። ይሄ ነገር የሀገሪቷን የአትሌቲክስ ፌዴሬሽን አላስደሰተም፣ ከሕግም ውጭ ነው ብሏል። በዩጋንዳ አትሌቲክስ ፌዴሬሽን የውድድሮቹ ኃላፊ ይሄንን ነገር ተናግረዋል athletics.com። ከዚህ አንጻር የሀገራቸውን ውድድር ባለማክበራቸው በሚል 65ቱ አትሌቶች ታግደዋል። በቀጣይ ምን አይነት ነገሮች እነዚህ እገዳዎች ምን አይነት ነገሮችን አስከትለው ሊመጡ ይችላሉ የሚለው ነገር የሚጠበቅ ነው የሚሆነው። ወደ ዓለም ዋንጫ የማጣሪያ ጨዋታዎች ስንገባ ትላንትና በአፍሪካ በአንድ ቀን እንግዲህ ሁሉንም አምስቱንም ተሳታፊዎች ሀገሮችን አሳውቃለች። ጋና፣ ሴኔጋል፣ ካሜሮን፣ ሞሮኮ እንደዚሁ ቱኒዚያ የምሽቱን የደርሶ መልስ ጨዋታ በአጠቃላይ ውጤት በማሸነፍ ወደ ቀጣዩ ዙር ያለፉ ሆነዋል። ናይጄሪያ ከጋና ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። በሞሹድ አቢዮላ ስቴዲየም የተከናወነው ይሄ ጨዋታ 1 አቻ ሲጠናቀቅ በግብ ማስቆጠር ቅድሚያውን የወሰደችው ጋና ነች። ቶማስ ታዬ ፓርቴ የአርሰናሉ አማካይ ገና በ10ኛው ደቂቃ ከ box ውጭ አክርሮ የመታት ኳስ መረቡ ላይ አርፋ ጋናዎችን ቀዳሚ እንዲሆኑ አድርጋቸዋለች። ከዛ የሌስተር ሲቲው አዲሱ የናይጄሪያ ብሔራዊ ቡድን ተጫዋች አድሜሎላ ሉክማን ላይ በተሰራ ጥፋት የተገኘውን ፍጹም ቅጣት ምት፣ የፍጹም ቅጣት ምት ሴሊሚ ቱኒዚያው ዳኛ ሲሰጡ በ VAR ካዩ በኋላ ነው። ታዲያ የተሰጠውን ፍጹም ቅጣት ምት የዋትፎርዱ አምበል፣ የዋትፎርዱ የመሀል ስፍራ ተከላካይና የናይጄሪያ ብሔራዊ ቡድን አምበል የሆነው ዊሊያም ትረስት ኢኮንግ በጥሩ ሁኔታ ፍጹም ቅጣት ምቷን ወደ ግብነት ቀየራት። ከዛ በኋላ ይሄ ጨዋታ 1 እኩል ቀጠለ። 34ኛው ደቂቃ ላይ የናፖሊ አጥቂ ቪክቶር ኦሲምሄን ናይጄሪያን መሪ የምታደርግ ግብ ቢያስቆጥርም ኦፍሳይድ ነበርና በመሀል ዳኛው እንደዚሁ በ VAR ከታየ በኋላ ሊሻር ችሏል። ከዛ በኋላ ይሄ ጨዋታ ምንም አይነት ግብን ሳያስተናግድ ተጠናቋል። ከመጀመሪያ በኩማሲ 0-0 ነበር የተጠናቀቀው። ትላንት ደግሞ በአቡጃ 1 እኩል ተጠናቋል። ጋና ከሜዳ ውጭ ብዙ ባስቆጠረ በሚለው ሕግ ወደ ዓለም ዋንጫው ማለፏን አረጋግጣለች። ታዲያ ሲማ ትላንትና የናይጄሪያን መሸነፍ ተከትሎ በሞሹድ አቢዮላ የነበሩ ደጋፊዎች ወደ ስቴዲየሙ በመግባት በስቴዲየም ውስጥ ያሉ በርካታ ንብረቶችን አውድመዋቸዋል። የደጋ ማነው አሰልጣኞች የሚቀመጡበት፣ ተቀያሪ ተጫዋቾች የሚቀመጡባቸውን ወንበሮች በሙሉ አውድም ተጨማሪ ንብረቶችን እንደዚሁ ማውደማቸው ተሰምቷል። ወንበሮች ተነቃቅለው እንደዚሁ መሰባበራቸው ተሰምቷል። መረቦችን መቅደዳቸው እንደዚሁ ታውቋል። በጣም ትልቅ damage ን ሜዳው ላይ ማድረሳቸው ተሰምቷል። በሜዳ ውስጥ ያሉ ክስተቶችንም የሚያሳዩ ቪዲዮዎችን በበርካታ ማህበራት platform እየተመለከቷቸው ይገኛሉ። በአንጻሩ የጋና ተጫዋቾች ላይ እስካሁን ድረስ የደረሰ ጉዳት ስለመኖሩ የወጡ ምንም አይነት የሞሹድ አቢዮላ ስቴዲየም ግን በአብዛኛው ብዙ ውድመት እንደደረሰበት መረጃዎች እየጠቆሙ ይገኛሉ። 208 ዶላር ቦታበት የዲያሚናንዶ አብዱላሂ ዋዴ ስቴዲየም የመጀመሪያ ነጥብ ጨዋታዋን ያደረገችው ሴኔጋል በመለያ ምት ግብፅን በማሸነፍ ወደ ዓለም ዋንጫ ማለፏን እንደዚሁ አረጋግጣለች። ሴኔጋልም በተለይ ደግሞ በካይሮ ኢንተርናሽናል ስቴዲየም በተካሄደው የባለፈው አርብ ጨዋታ ዕለት ግብጽ 1-0 ማሸነፏን ተከትሎ ያው የትናንትናውን ጨዋታ ሴኔጋል ስትጀምር እየተመራች ነበር የገባችው። መመራቷ ግን የቀጠለው በትናንትናው ጨዋታ ለ3 ደቂቃዎች ብቻ ነው። አሊዮ ሲሴ በተደጋጋሚ የሚጠቀሙበትን ዴዲዩን አስቀምጠው ቡላዲያይን ነበር ትናንትና በአጥቂነት የተጠቀሙት። ይሄም ቁማራቸው ሰርቶላቸው ገና በሶስተኛው ደቂቃ ከቆመ ኳስ የተነሳውን ኳስ ያገኘው ቡላዳይ ግቡን በማስቆጠር ሴኔጋሎች ቀሪውን ደቂቃ ተረጋግተው እንዲጫወቱ የምታስችላቸውን ግብ አስቆጠረ። ከዛም በኋላ በጨዋታው ላይ የተመለከትነው ግብ አልነበረም። 1-0 አለቀ። ከዛ 30 ደቂቃ ተጨመረ። 30 ደቂቃው ጭማሪ ላይ በተለይ በመጀመሪያው 15 ደቂቃ ሶስት ያለቀላቸውን ኳሶች ሴኔጋሎች አልተጠቀሙም። በተለይ ደግሞ የግብፁ ግብ ጠባቂ መሐመድ ኤል ሸናዊ በአስደናቂ ብቃት ኳሶቹን መለሳቸው። ከዛ የመሀል ዳኛው በአጠቃላይ 30 ደቂቃም ጨመሩ። ሙስጠፋ ጎርባል አልጄሪያዊ ዳኛ፣ ያም ላይ ምንም አይነት ግቦች ሊቆጠሩ አልቻሉም። ስለዚህ በቀጥታ ቡድኖቹ ያመሩት ወደ መለያ ምት ነው። በመለያ ምቱ የመጀመሪያዎቹን ሁለት ሁለት መለያ ምቶች ሁለቱም አላስቆጠሩም ነበር። በሴኔጋል በኩል ካሊዶ ኩሊባሊ ሳይጠቀም ቀርቷል። እንደዚሁ ደግሞ ሳሊዮ ሲስ እሱኛውም አልተጠቀመበትም። ሁለተኛው ፍጹም ቅጣት ምት መሐመድ ሳላህ በምሽቱ በአሰቃቂ ሁኔታ ፔናልቲ አምክኗል፣ ወይም ፍጹም ቅጣት ምቱን ሳይጠቀምበት ቀርቷል። ከጎሉ አናት ወደ ላይ ኳሷን ለቋታል። ከዛ ዚዞ እሱም ሳይጠቀምበት ቀረና ሁለቱም ቡድኖች የመጀመሪያዎቹ ሁለት ሁለት ፍጹም ቅጣት ምቶች ሳይጠቀሙ ከዙ ቀሩ። ሶስተኛውን የዋትፎርዱ ኢስማኤል አሳር አስቆጠረ። በግብጽ በኩልም የአልአህሊው ኤልሶሊያ እንደዚሁ አስቆጠረ። ከዛ ዲየንግ አራተኛውን ሲያስቆጥር ሙስጠፋ መሐመድ የጋላታ ሳራዩ አጥቂ ማለት ነው የመታትን ኳስ ግን የቼልሲው ድንቅ ግብ ጠባቂ ኤድዋርድ ሜንዲ በአስደናቂ ሁኔታ አዳነበት። ከዛ የሊቨርፑል ከያው ተጫዋች ሳዲዮ ማኔ የመጨረሻዋንና የማሸነፊያዋን አምስተኛ መለያ ምት በማስቆጠር ሴኔጋሎች ዳግም በትልቅ ጨዋታ በቅርብ በጣም በቀረበ ጊዜ ውስጥ ግብፅን ማሸነፋቸውን ያረጋገጡበት ሆኖ እንዲያልቅ አድርጎታል ማለት ነው። በአፍሪካ ዋንጫ በተመሳሳይ ሁለቱ ቡድኖች መሸናነፍ አቅቷቸው ወደ መለያ ምት ካመሩ በኋላ በመለያ ምቱ ሴኔጋል ነበር ማሸነፍ የቻለችው። እንደዚሁ ትላንትና ወደ ዓለም ዋንጫ ለማለፍ የመጨረሻው ምዕራፍ ላይ ተገናኝተው በመለያ ምት አሁንም በድጋሚ ሴኔጋል አሸንፋለች። ከ50 ሺህ ደጋፊዎች በላይ በሚይዘው የዲያምኒያዶ አብዱላሂ ዋዴ ስቴዲየም የተገኙ ሴኔጋላውያንም በትልቁ ፈንጠዝያቸውን ተመልክተናል። እነሱም እንግዲህ በወራት ጊዜያት ውስጥ በአፍሪካ ዋንጫ ድል እንደዚሁ ለዓለም ዋንጫ በማለፋቸው የእግር ኳስ ብሔራዊ ቡድናቸው ደስታ በደስታ አድርጓቸዋል። ከዚህ ጨዋታ መጠናቀቅ በኋላ ታዲያ ሲማ የግብፁ አሰልጣኝ ካርሎስ ኬሮች ራሳቸውን ከአሰልጣኝነት መንበሩ ማንሳታቸው ተሰምቷል ማለት ነው። ስለዚህ የግብፅ የአሰልጣኝነት መንበር በዚህ ሰዓት ባዶ ሆኗል። ብሊዳ ሙስጠፋ ቻከር ስቴዲየም ላይ አልጄሪያ ከካሜሮን ያደረጉት ጨዋታ ነበር። በተለይ ያውንዴ ላይ የአልጄሪያዎች በስላም ሲሊማኒ ግብ 1-0 አሸንፈው በመምጣታቸው በተለይም ደግሞ ከትላንትና ምሽቱ ጨዋታ የተሻለውን ነገር ይዘው ይወጣሉ ተብሎ ተጠብቆ ነበር። ነገር ግን ያ ሳይሆን ቀርቷል። የሪጎበርት ሶንግ ልጆች አሸንፈው ካሜሮንን ወደ ዓለም ዋንጫው ወስደዋታል። ኤሪክ ማክሲም ቺፖ ሞቲንግ 22ኛው ደቂቃ ላይ ያስቆጠራት ግብ በያውንዴ የደረሰባቸውን የ1-0 ሽንፈት እንደዚሁ የምታቻችል ሆና ተገኝታለች። ከዛ በኋላ በጨዋታው የተቆጠረ ግብ አልነበረም። 49ኛ ደቂቃ ላይ የኢስላም ሲሊማኒ ግብ አስቆጥሮ ነበር። ነገር ግን በ VAR ተሽሯል። በ30 ደቂቃ ጭማሪ ላይ ታዲያ የምሽቱ አስገራሚ ድራማዎች ይከሰታሉ ማለት ነው። በ30 ደቂቃ የመጀመሪያው 15 ደቂቃ ላይ እንደዚሁ አንድ ግብ ተቆጠረ። ኢስላም ሲሊማኒ አስቆጠረ። አሁንም እሱ በተለይም በእጁ ነክቶ ስለነበረ ግቡ ሲቆጠር ዳኛው ሳያጸድቁት ቀሩ። በዛው ቀጠለ። እረፍት ወጡ። ሁለተኛው 15 ደቂቃ ተጨመረ። 118ኛው ደቂቃ ላይ ታዲያ አህመድ ቱባ ግብ አስቆጥሮ፣ የዋልወርክ አጥቂ ነው፣ የዋልወርክ ተከላካይ ነው። የአህመድ ቱባ አስቆጠረና አልጄሪያዎች ፈነጠዙ። ለምን ጨዋታው የሚያልቀው ሁለት ባለው ጨዋታው ሊያልቅ 2 ደቂቃ ነው የቀረው። ስለዚህ ከዛ በኋላ ያሉ ነገሮች በቀጣይነት ወደ ኳታር ያሳልፏቸዋል እና አብዛኛዎቹ ግምቶች፣ ሂደቶች ለአልጄሪያ ሆኑ። ነገር ግን 124ኛው ደቂቃ ላይ ሙሉ 120 ደቂቃው አልቆ የመሀል ዳኛው 4 ደቂቃ ጨምረው እሱ እየሄደ እሱም አልቆ የመጨረሻው ፊሽካ ሲጠበቅ ካርል ቶኮ ኢካምቢ የሊዮኑ አጥቂ ካሜሮናውያንን ያስፈነጠዘች፣ የአልጄሪያውያንን ቅስም ደግሞ እንደዚሁ ስብር ያደረገች ግብ አስቆጠረና ፈንጠዝያውን ከአልጄሪያውያን ወዲያው ወደ ካሜሮናውያን መልሶታል። በዚህም ካሜሮን የኳታር ትኬቷን ልትቆርጥ ችላለች ማለት ነው። ምሽቱንም ያውንዴ በፈንጠዝያ እንደዚሁ አብዳለች። ሞሮኮ ተደላላና ተመቻችታ አልፋለች። ምሽቱን ያደረገችውን ጨዋታ ወደ ኪንሻሳ አምርታ 1 እኩል ነበር የወጣችው። የትላንት ምሽቱን ጨዋታ ደግሞ በሜዳዋ ስታደርግ 4-1 አሸንፋለች። ኡናሂና እንደዚሁ ሶዳሊ የመጀመሪያው 45 ሁለት ግቦች አስቆጠሩ። ከዛ ኡናሂ ድጋሚ አስቆጠረ። የፔዦ አሽራፍ ሀኪሚም እንደዚሁ 69ኛ ደቂቃ ላይ ግብ አስቆጠረ። የማሎንጎ ኒኪታ ማስተዛዘኛ ግብ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ አስቆጥሯል። በአጠቃላይ 5-2 ድምር ውጤት ሞሮኮም ወደ ካታር ማምራቷን አረጋግጣለች። ቱኒዚያና ማሊ ቱኒዝ ላይ ያደረጉት ጨዋታ ያለምንም ግብ 0-0 ተጠናቋል። የመጀመሪያው ጨዋታ ባማኮ ላይ ሲካሄድ ማሊዎች 1-0 ተሸንፈው ነበር። ስለዚህ ቱኒዚያዎች በቀጥታ ሊያልፉ ችለዋል። ልክ እንደ ካርሎስ ኬሮጅ ሁሉ የአልጄሪያው አሰልጣኝ ጀማል ቤልማዲም ከትላንትናው የካሜሩኑ ሽንፈት በኋላ ራሱን ከአሰልጣኝነት አግሏል። ስለዚህ አልጄሪያን በተከታይ አዲስ አሰልጣኝ ትሾማለች ተብሎ እንደዚሁ ይጠበቃል። የአፍሪካዎቹን መረጃዎቻችንን እንደዚሁ እዚህ ጋር ገታ እናድርግና ወደ አውሮፓው ደግሞ እንለፍ። በአውሮፓም ትላንትና ምሽት ሁለት ወሳኝ ጨዋታዎች ተከናውነው ነበር። ወደ ዓለም ዋንጫ ለማለፍ በአውሮፓ ሶስት spot ኦች ይቀራሉ። ከነዛ መካከል አሁን ሁለቱ ታውቋል። ፖላንድና ፖርቹጋል ወደ ካታር መሄዳቸው ተረጋግጧል። በቀጣይ እንደዚሁ የዌልስ የምትጠብቅ ይሆናል ማለት ነው። የነ ዩክሬን የጦርነት ጉዳይ እስኪጠናቀቅ ድረስ ወይ ደግሞ ያ ነገር እልባት እስኪያገኝ ድረስ ያሉ ጉዳዮችን መጠበቅ ይኖርብናል። በቀጣይ አንደኛውን ወይም የመጨረሻውን የአውሮፓ ተሳታፊ ሀገር ለማወቅ ማለት ነው። የምሽቶቹን ጨዋታዎች ግን ስንመለከት ፖላንድ ስዊድንን 2-0 አሸንፋለች። ሮበርት ሌቫንዶቭስኪ በ50ኛው ደቂቃ በፍጹም ቅጣት ምት አስቆጥሯል። እንደዚሁ ፒዮተር ዚሌንስኪ 72ኛው ደቂቃ ላይ ሌላኛውን ግብ አስቆጥሮ ስዊድን ስትወድቅ ፖላንድ እንድታልፍ ሆኗል ምሽቱን። ከዛ በተጨማሪ እንደዚሁ ፖርቹጋል ከሰሜናዊት መቄዶንያ ጨዋታቸውን አድርገው ነበረ። ፖርቹጋሎች በማንቸስተር ዩናይትዱ ተጫዋች ብሩኖ ፈርናንዴዝ ሁለት ግቦች ታግዘው እነሱም የዓለም ዋንጫ ትኬታቸውን ቆርጠዋል። ክርስቲያኖ ሮናልዶና ዲያጎ ዦታ ሁለቱ ግቦች ብሩኖ ሲያስቆጥር አመቻችተው እንደዚሁ አቀብለውታል። ከዚህ አንጻር ፖርቹጋሎችም ማለፋቸውን አረጋግጠዋል። ስለዚህ ምሽቱን በዓለም ዋንጫ ማጣሪያ በጣም ወሳኝ የተባሉት መርሃ ግብሮች እና እንደዚሁ አብሯቸው የተመዘገቡ ውጤቶች እንደዚህ ናቸው። በደቡብ አሜሪካም እንደዚሁ በዓለም ዋንጫ ማጣሪያ የተከናወኑ ጨዋታዎች ነበሩ። በተለይ እንደ ብራዚል ድል ቀንቷቸዋል። እነ አርጀንቲና በአንጻሩ አቻ ወጥቷል። ብራዚል ከሜዳዋ ውጪ ቦሊቪያን ነበር የገጠመችው። ወደ ላፓዝ አምርታ 4-0 አሸንፋለች። ሉካስ ፓኬታ፣ ሪቻርልሰን፣ ብሩኖ ጉማሬሽ ግቦቹን አስቆጥሯል። ለዚሁ የመጨረሻዋን ግብ ሪቻርልሰን ደግሟል ማለት ነው። በዚህም ብራዚል 4-0 ልታሸንፍ ችላለች። ቺሊና ኡራጋይ ያደረጉት ጨዋታ ወሳኝ ጨዋታ ነበር። ኡራጋይ 2-0 አሸንፋለች። ሉዊስ ሱዋሬዝ እና ፌዲ ቫልቬርዴ የማሸነፊያዎቹን ግብ እንደዚሁ አስቆጥረዋል። ኢኳዶርና አርጀንቲና ያደረጉት ጨዋታ እንደዚሁ 1 አቻ ተጠናቋል። የሪቨር ፕሌቱ ወጣቱ አጥቂ፣ እንደዚሁ በሚቀጥሉ ዓመት በማንቸስተር ሲቲ ቤት የምንመለከተው ሁሊያን አልቫሬዝ 24ኛው ደቂቃ አርጀንቲናን ቀዳሚ አድርጎ ነበር። ከዛ በኋላ ግን 93ኛ ደቂቃ ላይ በእንግሊዝ ፕሪሚየር ሊግ በዌስትሃም በኤቨርተን የምናስታውሰው ኤነር ቫሌንሲያ ለኢኳዶር ግብ አስቆጥሮ ይሄ ጨዋታ 1 አቻ እንዲጠናቀቅ ሆኗል። ፔሩ ፓራጓይን ምሽት 2-0 አሸንፋለች። ላፓዱላና ዮቲን የግቦቹ ባለቤቶች ነበሩ። ቬንዙዌላ ከኮሎምቢያ እንደዚሁ ተጫውተው ኮሎምቢያ 1-0 ልታሸንፍ ችላለች። በዚህኛው ምድብ ላይ እንግዲህ ስንመለከት ያለፉትን ሀገራት ብራዚል፣ አርጀንቲና፣ ኡራጓይና ኢኳዶር ማለፋቸውን አረጋግጠዋል። ፔሩ እንደዚሁ በኤስያ ከዩናይትድ አረብ ኤሚሬትና ከአውስትራሊያ አንደኛቸው አሸንፈው የሚመጡትን ሀገራት በ playoff በመግጠም እንደዚሁ ቀጣይ ነገሯን የምትወስን ይሆናል ማለት ነው። ዛሬ በኦስትሬሊያና ኦሲኒያ ምድብ ላይ ሲማ አንድ ጨዋታ በጣም ይጠበቃል። ሰለሞን ደሴቶችና ኒውዚላንድ ጨዋታቸውን የሚያደርጉ ይሆናል። በተለይም ደግሞ ሰለሞን ደሴቶች በእግር ኳስ ያን ያክል ብዙም ስም ያላት ሀገር አይደለችም። ነገር ግን ኒውዚላንድን የምታሸንፍ ከሆነ በቀጣይ አንድ ጨዋታ ብቻ ይቀራታል ማለት ነው ወደ ዓለም ዋንጫው ለመምጣትና ታሪክ የመስራት ነገሯ ሊመጣ ይችላል ማለት ነው። ከዚህ አንጻር ይሄ ጨዋታ በትልቁ እየተጠበቀ ይገኛል። ትላንትና ከዓለም ዋንጫ ማጣሪያ ጨዋታዎች ውጪ በተለያዩ ሀገራት የወዳጅነት ጨዋታዎች ተከናውኗል። በርካታ የወዳጅነት ጨዋታዎች ነው የተከናወኑት። ከነዛ አንጻር ያሉ አንዳንድ ውጤቶችን ልንገራችሁ። በእንግሊዝ አይቮሪኮስትን እንደዚሁ ገጥማ ነበር። ጨዋታውን 3-0 ማሸነፍ ችላለች። በአይቮሪኮስት በኩል በተለይ ሰርጅ ኦሬር በቀይ ካርድ ተሰናብቷል። ከግብ አስቆጣሪዎቹ መካከል ስናይ ኦሊ ዋትኪንስ እንደዚሁ ራሂም ስተርሊንግ በመጀመሪያ 45 ግብ አስቆጥረዋል። በሁለተኛው 45 ደግሞ 93ኛው ደቂቃ ላይ ታይሮን ሚንግስ የመጨረሻውን ግብ አስቆጥሮ እንግሊዞች 3-0 እንዲያሸንፉ ሆኗል። ሌላኛዋ ቤልጅየም ቡርኪና ፋሶን 3-0 ማሸነፍ ችላለች። በተለይ ቡርኪና ፋሶ ባለፈው በኮሶቮ 5-0 መሸነፏን ተከትሎ ብዙ ውርጅብኝ ደርሶባት ነበር። ይሄኛው የቤልጅየም እንኳን በዛ ደረጃ የሚያስጠቅሳት አይደለም። 3-0 ተሸንፋለች። ሆላንድና ጀርመን አንድ አቻ ወጥተዋል። በወዳጅነት ጨዋታቸው ቶማስ ሙለር ጀርመንን ቀዳሚ አድርጎ ነበር። ስቴቨን በርሃይን ሆላንዶችን አቻ አድርጓል። ስፔን አይስላንድን በወዳጅነት ጨዋታ 5-0 አሸንፋለች። አልቫሮ ሞራታ ሁለት ግቦችን አስቆጥሯል። ፓብሎ ሳራቢያን በተመሳሳይ ሁለት ግብ። ከዛ በተጨማሪ ወጣቱ የቪያሪያል አጥቂ የሆነው ፒኖ፣ የሬሚ ፒኖ እንደዚሁ የአንደኛዋን ቀሪ ግብ አስቆጥሯል ማለት ነው። ቱርክና ጣሊያን ያደረጉት የወዳጅነት ጨዋታ ሁለቱም በፖርቹጋልና በመቄዶንያ ተሸንፈው ከዓለም ዋንጫ የቀሩ ሀገራት ናቸው። ጣሊያን 3-2 ታሸንፋለች። ብራያን ክሪስታንቴ፣ ራስፓዶሪ አስቆጥረዋል። ራስፓዶሪ ሁለት ግብ ነው ያስቆጠረው። ዱርሱንና ሴኑክ ኡንደር ደግሞ የማስተዛዘኛ ግቦቹን እንደዚሁ ለቱርክ ያስቆጠሩ ናቸው። ፈረንሳይም ሳውዝ አፍሪካን ወይም ደቡብ አፍሪካን 5-0 አሸንፋለች። ምባፔና ዢሩድ ግብ አስቆጥረዋል። እንደዚሁ ቤን የድርና ገንዶዥም ግብ አስቆጥረዋል። ምባፔ ሁለት ግብ ያስቆጠሩ ሲባ።
ወደ ሌሎች አጫጭር መረጃዎቻችን በምናልፍበት ወቅት የማንቸስተር ዩናይትድን ጉዳይ እናገኛለን። ማንቸስተር ዩናይትድ በቀጣዩ ክረምት የዝውውር መስኮት የአጥቂ መስመር ተጫዋቾችን ማስፈረም ይፈልጋሉ። እንደዚሁም ከዚህ በተጨማሪ አንድ የተከላካይ አማካይ እንደዚሁም የማጥቃት ባህሪ ያለው አማካይ ተጫዋች ቡድናቸው ውስጥ ለመጨመር እንደሚያስቡ የወጡ ሪፖርቶች ይጠቁማሉ። ምንም እንኳን ጄደን ሳንቾ ቢኖራቸውም እንደዚሁ በተጨማሪ የቀኝ መስመር የክንፍ ተጫዋች ማስፈረም እንደሚፈልጉት አትሌቲክ አስነብቧል። ሃሪ ኬን ነው የመጀመሪያ ምርጫቸው ማንቸስተር ዩናይትዶች በአጥቂ መስመር ለማስፈረም የሚፈልጉት። ኬን መልቀቅ የሚወስን ከሆነ ደግሞ ቶተናሞች እሱን ለመተካት የቤንፊካውን ዳርዊን ኑኔዝን አሊያም ደግሞ የሮማውን ታሚ አብርሃምን ለማስፈረም ምርጫቸው እንደሚያደርጉ የወጣው ዘገባ ያሳያል። እንግዲህ ማንቸስተር ዩናይትድ የውድድር ዘመኑን በሚጀምርበት ወቅት የተለያዩ የአጥቂ መስመር ተጫዋቾችና አማራጮች ነበሩት። ክርስቲያኖ ሮናልዶ ፈርሞ ነበር፣ ኤዲንሰን ካቫኒ ነበር። ከዛ በተጨማሪ አንቶኒ ማርሲያል እና ማርኮስ ራሽፎርድ እንደዚሁም ሜሰን ግሪንውድ ነበሩ። ነገር ግን እነዚህ ሁሉ አማራጮች እየተመናመኑ በጊዜ ሂደት መጥተዋል። ማርኮስ ራሽፎርድ በአቋሙ መዝለቅ አልቻለም። አንቶኒ ማርሲያልም እንደዚሁ ጥሩ አቋም ማሳየት ባለመቻሉ አማካኝነት ወደ ሴቪያ በውሰት ተሰጥቷል። ሜሰን ግሪንውድ ደግሞ እንደምናውቀው በደረሰበት ክስ አማካኝነት በአሁኑ ሰዓት እየተጫወተ አይደለም። ኤዲንሰን ካቫኒ በጉዳት አገልግሎትን መስጠት ያልቻለ ተጫዋች ነው። ክርስቲያኖ ሮናልዶ ነው ለቡድኑ ግቦችን እያስቆጠረ የሚገኘው ምንም እንኳን በመሀል እሱም አስቸጋሪ የሚባል ወቅትን ቢያሳልፍም ማለት ነው። ስለዚህ በአጠቃላይ ማንቸስተር ዩናይትድ ከአጥቂ መስመር ጋር ተያይዞ ከፍተኛ ችግር አለበት። ይህንን በክረምቱ የዝውውር መስኮት መፍታት እንደሚፈልግ ይጠበቃል። ከዛም በተጨማሪ ለረጅም ጊዜያቶች ሲባል የነበረው ችግር የተከላካይ አማካይ ችግር ነው። ይህንን ለመፍታት ደግሞ እንደዚሁ እንቅስቃሴን እንደሚያደርግ ይጠበቃል። ሌላው የማጥቃት ባህሪ ያለው አማካይን በቡድን ውስጥ ለመጨመር ያስባል ማለት ነው። ስለዚህ በርካታ ቅያሬዎችን ማንቸስተር ዩናይትዶች እንደሚያደርጉ ይጠበቃል። ከዚህ ጋርም ተያይዞ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ኮንትራታቸው የሚያበቁ ተጫዋቾችን እንደዚሁ ኮንትራታቸውን ሊያድስ እንደማይፈልግ የወጡ መረጃዎች ያሳያሉ። ከነዚህ ተጫዋቾች መካከል የሚጠቀሱት ኤዲንሰን ካቫኒ፣ ጄሲ ሊንጋርድ እና ሁዋን ማታ ናቸው። እነዚህ ተጫዋቾች ኮንትራታቸው ለማደስ ማንቸስተር ዩናይትዶች አይፈልጉም። በእነሱ ምትክ አዳዲስ ተጫዋቾችን ማስፈረምና ወደ ቡድኑ መቀላቀል እንደሚፈልጉ የወጡ ዘገባዎች ያሳያሉ ማለት ነው።
ቤን ዴቪስ በጉዳት ምክንያት ከዌልስ ብሔራዊ ቡድን ቢገለልም በሳምንቱ መጨረሻ ቶተንሃም ከኒውካስል ለሚያደርጉት ጨዋታ እንደሚደርስ ተገልጿል። በአንቶኒዮ ኮንቴ ስር ጥሩ እንቅስቃሴ እያደረጉ ከሚገኙ ተጫዋቾች መካከል አንዱ ነው ዌልሳዊው ተጫዋች ቤን ዴቪስ። ባለፈው ዌልስ ባደረገችው ጨዋታም ተሰልፎ ተጫውቶ ነበር። ነገር ግን በአሁኑ ወቅት እግሩ ላይ ባጋጠመው ጉዳት አማካኝነት ከቡድኑ ተገሎ ወደ ቶተንሃም ተመልሷል። ነገር ግን ጉዳቱ ያን ያህል አስጊ እንዳልሆነና በቀጣይ ደግሞ ቡድኑ ለሚያደርገው ጨዋታ መድረስ እንደሚችል የወጡ ዘገባዎች ያሳያሉ። ስለዚህ ይህ ደግሞ ለቡድኑ መልካም ዜና ነው ተብሎ መጥቀስ ይቻላል ማለት ነው። ዌይን ሩኒ አንድ ቀን የማንቸስተር ዩናይትድ አሰልጣኝ የመሆን ህልም እንዳለው ገልጿል። በትናንትናው ዕለት በሰጠው ቃለ ምልልስ ዌይን ሩኒ በአሁኑ ሰዓት የደርቢ ካውንቲ አሰልጣኝ ሆኖ እየሰራ እንደሚገኝ ይታወቃል። ምንም እንኳን በርካታ ነጥቦች ደርቢ ካውንቲ ከፋይናንስ ጋር በተያያዘና ከአመራር ጋር በተያያዘ ምክንያት ቢቀነስበትም ዌይን ሩኒ ግን ድንቅ የሚባል ስራን በቡድን ውስጥ እየሰራ የሚገኝ አሰልጣኝ ነው። ስለዚህ በቀጣይ ደግሞ ማንቸስተር ዩናይትድን የማሰልጠን ህልም እንዳለው ተናግሯል። ማሰልጣኝነትን ስጀምር ህልም ወይ ደግሞ አላማ አድርጌ የተነሳሁት ማንቸስተር ዩናይትድን ማሰልጠን ነው በማለት ተናግሯል። ከዛም በተጨማሪ ኤቨርተን ባለፈው ከጥቂት ወራት በፊት ፍራንክ ላምፓርድን ከመቅጠራቸው አስቀድሞ የተለያዩ አሰልጣኞችን እያነጋገሩ ነበርና የኤቨርተን አሰልጣኝ ለመሆን interview ተመቻችቶልኝ ነበረ። ነገር ግን እኔ ሀሳቤ የሆነው በቀጣይ ማንቸስተር ዩናይትድን ማሰልጠን ነው በማለት ተናግሯል። ምንም እንኳን በአሁኑ ሰዓት ዝግጁ ነኝ ብዬ ባላስብም ማንቸስተር ዩናይትድን ማሰልጠን፣ በጊዜ ሂደት ግን ያንን ለማምጣት ወይ ደግሞ በዛ ላይ ተጽዕኖን ለማሳደርና የማንቸስተር ዩናይትድ ቀጣዩ አሰልጣኝ ለመሆን ፍላጎት አለኝ በማለት ተናግሯል ዌይን ሩኒ። ብዙዎች የማንቸስተር ዩናይትድ ደጋፊዎች ዌይን ሩኒን በአሰልጣኝነት የማየት ፍላጎት እንደሚኖራቸው ይታሰባል። በቀጣይ እንግዲህ ስኬታማ አሰልጣኝ መሆን ይችላሉ ልክ እንደ ተጫዋችነት ዘመኑ የሚለውን የምናይ ይሆናል። ከዛም አያይዞ ሩኒ ከሃሪ ኬን ጋር አስተያየቱን ሰጥቷል። እንደዚሁም ማርከስ ራሽፎርድ የእሱን ሪከርድ ማሻሻል እንደሚችልና እንዲያሻሽል እንደሚፈልግም ተናግሯል። ሁላችንም እንደምናውቀው እንግዲህ በቅርብ ጊዜያት ማርከስ ራሽፎርድ በጥሩ አቋም ላይ የሚገኝ ተጫዋች አይደለም። ይህንንም ተከትሎ በርካታ ትችቶች እየደረሱበት ይገኛሉ። ነገር ግን ሩኒ ራሽፎርድን ተከላክሏል። እሱ የማንቸስተር ዩናይትድ ታዳጊ ነው፣ የማንቸስተር ዩናይትድ ልጅ ነው። ስለዚህ ሪከርዱን እንዲሰብርና በርካታ ግቦችን ለማንቸስተር ዩናይትድ እንዲያስቆጥር እፈልጋለሁ በማለት ተናግሯል ማለት ነው። የቀድሞ የማንቸስተር ዩናይትድ ያሁን ደግሞ የደርቢ ካውንቲ አሰልጣኝ የሆነው ዌይን ሩኒ። ባየር ሙኒክ ክሪስቶፈር ንኩንኩን ለማስፈረም ፍላጎት እንዳላቸው ተጠቅሷል። በተለይ ሰርጅ ግናብሪ ክለቡን የሚለቅ ከሆነ ጁሊያን ናግልስማን ሰርጅ ግናብሪን ለመተካት ክሪስቶፈር ንኩንኩን ተመራጩ እንደሚያደርግ ይጠበቃል። የክሪስቶፈር ንኩንኩ ዋጋ 70 ሚሊዮን ዩሮ እንደሚሆን ነው የሚጠበቀው። የአርቢ ላይፕዚጉ የክንፍ መስመር እንደዚሁም የአጥቂ መስመር ተጫዋች በዘንድሮ የውድድር ዘመን በጣም ድንቅ የሚባል እንቅስቃሴን በቡንደስሊጋው እያሳየ የሚገኝ ተጫዋች ነው። እንደዚሁም በአውሮፓ መድረክ ጥሩ የሚባል እንቅስቃሴን አድርጓል። የቀድሞ የፒኤስጂ ተጫዋች ቀጣይ ማረፊያው ልክ እንደ ቀድሞ የቡድን አጋሮቹ ዳዮት ኡፓሜካኖና ማርሴል ሳቢትሰር ሁሉ ባየር ሙኒክ ሊሆን እንደሚችል ይጠበቃል ማለት ነው። ሁኔታውን እንግዲህ የምናየው ይሆናል። ማንቸስተር ዩናይትድ እና አርሰናል የሌስተር ሲቲውን አማካይ ዩሪ ለማስፈረም ያደረጉ ይገኛሉ። እሱን ለማስፈረም ግን ሁለቱ ቡድኖች የግድ ወደ ቻምፒዮንስ ሊግ በቀጣዩ አመት ለሚደረገው ቻምፒዮንስ ሊግ ማለፍ ይኖርባቸዋል እየተባለ ይገኛል። ቴሌመንስ በኪንግ ፓወር ስቴዲየም እስከ 2023 ድረስ የሚያቆየው ውል አለው። ነገር ግን ከዛ በላይ ለመፈረምና ለመቆየት አያስብም የሚሉ መረጃዎች ወጥተዋል። ዩሪ ቴሌማንስን ለማስፈረም ከዚህ በፊትም እንደ ሪያል ማድሪድ የመሳሰሉ ክለቦች ጋር ስሙ ሲያያዝ ተመልክተናል። በአሁኑ ሰዓት ማንቸስተር ዩናይትድ እና አርሰናልም በተጫዋቹ ላይ ፍላጎት ያሳደሩት ክለቦች እንደሆኑ እየተጠቀሰ ይገኛል። ነገር ግን እንደተጠቀሰው እሱ ለማስፈረም የግድ በቻምፒዮንስ ሊግ ውድድር ላይ መሳተፍ አስፈላጊ ሊሆን እንደሚችል እየተወራ ይገኛል። ቦሩሲያ ሞንቸንግላድባህ የአርሰናሉን አጥቂ ኤዲ ንኬቲያን ለማስፈረም ጥረት እንደሚያደርጉ ተጠቅሷል። የአርሰናሉ አጥቂ 114 ደቂቃዎችን ብቻ ነው በ11 ተቀይሮ በገባባቸው ጨዋታዎች ማሳካት የቻለው፣ ብዙ እየተሰለፈ አይደለም። ስለዚህ የአርሰናል የመልቀቁ ጉዳይ እውን ይመስላል። ስለዚህ በቀጣይ ምናልባት በቡንደስሊጋው ልንመለከት የምንችልበት እድል እንዳለ ይታወቃል ወይ ደግሞ ይታሰባል ማለት ነው። የባርሴሎና አሰልጣኝ የሆኑት ዣቪ እንግዲህ የተለያዩ ተጫዋቾች በጥር የዝውውር መስኮት መጥተውለት ጥሩ እንቅስቃሴን ቡድኑ እያደረገ ይገኛል። ይህንም አስመልክቶ የባርሴሎና ፕሬዚዳንት ላፖርታ በቀጣይ ሌሎች ተጫዋቾችን ሊያስፈርሙ ይችላሉ ተብሎ ለተጠየቋቸው ጥያቄዎች በትናንትናው ዕለት መልስን እየሰጡ ነበር። በተለይ ሌቫንዶቭስኪና ሳላ ጋር ጥያቄ ነበር። ግን እና ሌቫንዶቭስኪን በተመለከተ አስተያየትን መስጠት አልፈልግም፣ ምክንያቱም ሌሎች ክለቦችን ረበሽክ እባላለሁ በማለት ተናግረዋል። ከዛም በተጨማሪ ሆላንድ እና ምባፔ ወደ ባርሴሎና ሊያመሩ ይችላሉ ወይ ተብሎ በተጠየቁበት መሰረት ይህም ከገንዘባችን ወይ ደግሞ ከምናወጣው ደሞዝ አንጻር የሚታይ ነው። ከአሁን ባለው ሁኔታ እነዚህን ተጫዋቾች ለማምጣት የሚያስችል የደሞዝ structure ወይ ደግሞ ሁኔታ የለንም በማለት ተናግረዋል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ኒኪ ባት ሞሪሲዮ ፖቼቲኖ ለማንቸስተር ዩናይትድ ትክክለኛው አሰልጣኝ እንደሆኑ ተናግሯል። ወጣት ናቸው። ከዛም በተጨማሪ ጥሩ ልምድ ያላቸው አሰልጣኝ ናቸው። ስለዚህ ለማንቸስተር ዩናይትድ ጥሩ ናቸው በማለት አስተያየቱን ሰጥቷል። ከዛም አክሎ ለፕሪሚየር ሊጉ አዲስ አይደሉም፣ ፕሪሚየር ሊጉን ያውቃሉ። ስለዚህ ማንቸስተር ዩናይትድ ሞሪሲዮ ፖቼቲኖን በተሻለ መጠን ለማስፈረም ወይ ደግሞ ቀጣይ አሰልጣኙ ለማድረግ መስራት አለበት በማለት ተናግሯል።